በእርግጥ እርግጠኛ ሆኜ መነግራችሁ እሸቱ ሙሉ ለሙሉ ነው strike እየለቀቀብን ሁላችንም እሱ ቻናል ላይ ቪዲዮ አንስተን የምንሰራ ሰዎች ሙሉ ለሙሉ ነው። ይሄ ይሄም ብሎ የመረጠ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላም ጤና ፍቅርን ተመኘሁላችሁ። ለቤት አዲስ የሆናችሁ subscribe በማድረግ እንደዚሁም like በማድረግ ጀምሩ ማለት ነው። ቤተሰብ ያልሆናችሁም እንግዲህ ያው ተቀላቀሉ። ጥሩ አሪፍ አዝናኝ አስተማሪ ነገሮች እናስተላልፋለን። የታወቀ ነው እና እንዴት ናችሁልኝ? ዛሬ የመጣሁት እንግዲህ መጀመሪያ ላይ እንዳያችሁት ወይም ደግሞ ሚዲያው ሰሞኑን እያለ ነው። እሱ ምንድነው strike እየተላከ ነው እና የምንለቃቸውን ቪዲዮዎች መጠንቀቅ አለብን። እኛ ዩቲዩበሮች፣ እኛ ፈትፋቾች ማለት ነው። የሰዎችን ቪዲዮ ስንጠቀም ተጠንቅቀን፣ አብሶ በጣም famous የተባሉ ሰዎች በጣም ቅናታምና ምቀኞች ናቸው። ስለዚህ ተጠንቀቁ ማለት ነው። ለምሳሌ አንዳንድ ጊዜ ራሳችሁ ችግር ላይ ሲወድቁ ወይም ደግሞ አስቸኳይ ነገር ሲሆን ቶሎ ገና ቪዲዮውን ሲጀምሩ like share ማድረጋችሁ እንዳትረሱ፣ like አድርጉ ለህዝብ ይድረስ ምናምን ይላሉ። እኛ ዩቲዩበሮች ደግሞ ወይ በቻናላችን እንጭለዋለን ወይም ደግሞ share እናደርጋለን፣ የተለያየ ነገር እናደርጋለን። በዛ ሰዓት እነሱ ከዛ ችግር ሲወጡ strike ይልካሉ ማለት ነው። አያችሁ ምን አይነት ሰዎች እንደሆነ። እና ለማንኛውም አሁን ላይ strike በሚልከውም ወይም strike በሚላክበትም ሰው ሳይሆን ከዛ ውጭ የሆኑ ሰዎች የሚናገሩት ነገር አለ። የዩቲዩብ ጡረተኛ እያሉ አሁን ለምሳሌ ኩሩም ተልኮባታን፣ አዩቲም ተልኮባታን፣ ዜድሻም ተልኮባታን፣ በጣም ብዙ ሰዎች ተልኮባቸዋል። እና ምን ይላሉ ኩሩን አሁን በ comment ስር ምናምን በቃ ደግ ሆንሽ የሚሉ አሉ። አልሐምዱሊላህ እንኳን ተዘጋብሽ የሚሉ አሉ። እና ብቻ ምን ልበላችሁ በጣም ደስ ያላችሁ ሰዎች አሉ። ግን እሷ ቢዘጋባት ራሱ በሌላ ቻናል ትመጣለች። ግን እናንተ አሁን ለምሳሌ ሙስሊሞች ኩሩን የሚጠሉበት ምክንያት ምንድን ነው? እንዴ ስለምትጨፍር ወይም ደግሞ ክርስቲያኖች እንኳን አደረሳችሁ ስለምትል የተለያየ ነፃነት ያኔ በነፃነት ሁሉም ነገር ስለምታደርግ ያንን ነገር አላህን ከዲተሽ እያሉ ቪዲዮ እየሰሩ አሉ። በ comment ም እንደዛው ማለት ነው። መጀመሪያ እኛ ሃይማኖተኛ ከሆንን፣ እኛ ጠንካራ ከሆንን፣ እኛ ፈጣሪያችንን ያለንን ህግጋቱን የምንከተል ከሆነ ጸሎት አድርጉ፣ አትሳደቡ ማለት ነው። ፈጣሪ ጋር እናንተ ትክክል ሰው ትክክለኛ ናችሁ እናንተ አይደለ? ፈጣሪን የተገዛችሁ ከሆነ ጸሎታችሁ ይሰማል፣ ይመልሳል ዘንድ ይጠይቁት። አለቀ። ከዚህ ውጭ መጥፎት እየተናገራችሁ እናንተ ምንም አይነት ጻድቅ የምትሆኑበት መንገድ ምንም የለም ሲጀመር ማለት ነው። ስለዚህ እኛ የመዳም ቅመሞች ደግሞ ኩሩን እናሳድጋታለን። ደግሞ እየጠላችኋትም ስለምትከተሏትኝ ምንም አይነት አይደንቅም ማለት ነው። እና ከምንም በላይ የዩቲዩብ ጡረተኛ የምትለው ነገር በጣም አስቃኛለች፣ በጣም አስደስታኛለች። እንዴ እኔ የሚገርም አሁን እሸቱ አያደርገውም እያላችሁ ጠበቃ የቆማችሁት እኮ እሸቱ የዩቲዩብ ጡረተኛ ስለሆነ ነው። በማለትም ጡረተኛ ከተባለ famous ኦቹም ጡረተኛ ናቸው ማለት ነው። እንደውም ከኛ በላይ ማንኛውም ሰው የሚሰራው ስራ ማለት ነው እዛ ቦታ ላይ እለወጥበታለሁ አድግበታለሁ ከሆነ ማንኛውም ስራ ስራ ነው። ዩቲዩብ ላይም ደግሞ እንለወጣለን እናድጋለን ብለን ያው የሰዎቹን ቪዲዮ በመስራታችን ብቻ ጡረተኛ ሊያስብለን አይገባም። ምክንያቱም እኛ የመዳም ቅመሞች አይመቸንም። በህዝብ የሚነግሩ አይደል አሉ አይደል እንዴ? ስንት ነገር አገርን ህዝብን እያባሉ የሚሰሩ አለ አይደል? እኛ ዛሬ ከሌ እንዲህ አለ ከሌ እንዲህ አለ ብለን ስንሰራ የቦታ ያለመመቸት ነው። የዩቲዩብ ጡረተኛ ካስባለንም ደግሞ ተቀብለናል። ግን እኛ ራሳችንን ሆነን ሳንገኝ በሰዎች ጣልቃ እየገባን የሆነ እንደናንተ እኮ እንደዚህ ናችሁ ፈጣሪያችሁን ሳትገዙ ምናምን የሚለው ነገር ይቆምልን። Famous ኦቹም ደግሞ እኛ ሩዝ እያሳረርን፣ እኛ ቤት እያጸዳን፣ እኛ ስልካችንን በአንድ እጅ ይዘን በአንድ እጅ እየሰራን እየተከተልናችሁ ካሳደግናችሁ በኋላ strike ምናምን ሌላ ነገር አትላኩ። ምን አለበት ብንሰራ እንለወጥበት። ደግሞ እኮ ብዙ ለማይታየው እኮ ነው። እና እባካችሁን ማለት ነው ቢያንስ 1000 2000 ታይቶልን $1 ተቆጥሮልን እናንተ ድጋሚ strike ቻናላችን እንዲወድቅ የምታደርጉ ሰዎች ልቦና ይስጣችሁ። እስኪ ደግሞ በድጋሚ አዩቲ ሊጋብዛችሁና እመለሳለሁ።
ሀገሬን ለመግባት ፈልጌያለሁኝ፣ ለመግባት አቅጃለሁኝ። Process እየጨረስኩ ነው። አባቴን ኤርፖርት ላይ surprise ላድርግ ፈልጌያለሁኝ እና strike ኡን አንሳልኝ ቻናሌ አደጋ።
አዩቲን እንግዲህ ድጋሚ እንደሰማችሁት ነው። አዩ እንግዲህ ወደ አገሯ ልትገባ ትንሽ ጊዜ እንደቀራትና process እንደጨረሰች እንደዚሁም ደግሞ ኤርፖርት አባቷን surprise እንደምታደርግ ተናግራለች። አሁን እንግዲህ strike ኡን አንሳላት። ሙምኪን አንተ ላትልክ ትችላለህ። አንተ መልካም ሰው ነህ። እንግዲህ እኛ የምትናገረውን በምትሰራቸው በምታቀርባቸው ነገር በጣም ደስተኞች ስለሆን ሲጀመር ዶንኪ ቲዩብ እሸቱ ለምትሰራቸው ስራዎች strike መላክ እኮ አይጠበቅብህም። ማለት ሰው ሊሰራብህ የሚችለው ነገር በአድናቆት በቃ በአስተምሮ በቃ በሚያዝናና መልኩ ጥሩ ጥሩ ነገር ስለምትሰራ ያኔ ህዝብ አገር በቃ ያኔ ጥሩ ልጆች እንዲወጡ ነው አሁን እያረክ ያለው። በቃ የኢትዮጵያ ህዝብ እንዲነቃ አንድ ህፃን የተፈጠረበትን መክሊት የተሰጠውን ተሰጥቶ እንዲሰራበት እንዲለወጥበት የምታደርግ ሰው ነክ። በጣም ጥሩና ጎበዝ ልጅ ነክ። ስለዚህ strike መላክ አይጠበቅብህም። ደግሞ ممكن ያኔ በጣም የቻናልህን ቪዲዮውን እንዳለ download አድርገው የሚሰሩ ያኔ አላስፈላጊ ነገር የሚያደርጉትን አይታችሁ strike ብትልኩ ችግር የለውም። እኛ ግን የምንሰራው ወይ 15 ደቂቃ ወይም እንደዚህ አይነት ቪዲዮ ወስደን ወይም ደግሞ 1 ደቂቃ ወስደን ወይ ልናደንቃችሁ ነው ወይም ደግሞ ትምህርት ልናስተምርበት ነው፣ እንደዛ ልናደርግ ይሆናል። አንደኛ ቻናላችንም እንዲያድግልን ነው፣ ግልጽ ነው። ግን የእናንተን ቪዲዮ መጫናችን ስህተት ቢሆን እንኳ ለመጥፎ ነገር እንደማንጠቀመው አይታችሁ strike ላኩ። ማለት የመዳም ቅመሞች እኛ ለመጥፎ ነገር አንሰራም። መጥፎ የምንሰራም ከሆነ ደግሞ ችግር የለውም። ግን መጥፎ ተሰርቶበት አያውቅም በእሸቱ ቪዲዮ ማለት ነው። ለምን? በጣም ጥሩ ጥሩ ነገሮችን ስለምታቀርብ፣ ጥሩ ልጆችን ስለምታቀርብ ማለት ነው። እና ስለዚህ እኛ መጀመሪያ አንተ ስለ ስደተኞች ድምጽ ሆነሃል። እነዛ እስር ቤት ስለሆኑ እየሞቱና ስለታመሙ ድምጽ ከሆንካቸው፣ እኛ የመዳም ቅመሞች ደግሞ የአንተን ቪዲዮ ትንሽ ቆርጠን ቪዲዮ react ብንሰራበትና ተለውጠን ወደ ሀገራችን ብንገባ ማንኛው ይቀላል? እኔ እስር ቤት ሁኜ ታመሜ ከምትጮህልኝ ይልቅ በአንተ ቪዲዮ 10 ደቂቃ ወይም 9 ሰከንድ ቪዲዮ ቆርጬ ሰርቼ strike ሀላክብኝ ምንም አይነት ለውጥ የለውም። ስለዚህ የምታዝኑልን ከሆነ እኛ የመዳም ቅመሞች በሰው ቤት ሆነን የሆነ react ቪዲዮ ስንሰራባችሁ ቢያንስ አይታችሁ ቪዲዮውን ምን አይነት ቪዲዮ እንደሰራን እንኳን አይታችሁ react እንትን ብትልኩ፣ strike ብትልኩብን ችግር የለውም። ግን እኛ መጥፎ ነገር አንሰራም። ስለዚህ እኛ ከወደቅን ከሞትን በኋላ ለምንድን ነው የምናዝነው? ያኔ እኛ እንድንለወጥ ከፈለጋችሁ፣ እኛ እንድናድግ ከፈለጋችሁ የእናንተ ቪዲዮ መጫናችን ስህተት ሊሆን ይችላል። ግን የምንወስዳት ቪዲዮ በጣም አጭር ነው የምትሆነው። በዛ ላይ 1 ደቂቃ ወይም 30 ሰከንድ እንኳ ብንወስድ የዩቲዩብ ሕግ ላይፈቅደው ይችላል። ግን ዩቲዩብ ሕግ እናንተ strike ካላካችሁብን ምንም ላያደርገው ይችላል። ስለዚህ ባካችሁ ማለት ነው እኛ ከወደቅን በኋላ የኔን እንጃ ስለ ስደተኞች በቃ ስለ ስደተኞች እያዘናችሁ የመዳም ቅመሞች እኮ ይለፋሉ እነ እመቤት ካሳ እንደዚህ የመዳም ቅመሞች እኮ ስራ ጋር አይመቻቸው ምናምን ትላላችሁ። ግን share ም አታደርጉም። Share እናደርጋለን እያላችሁም ታወራላችሁ። ውሸት ነው። የፈጣሪ ስም እየጠራችሁ ይሄን ነገር እኮ እናደርገዋለን አድርገነዋል እያላችሁ አትናገሩ። ምክንያቱም አንድ ነገር አድርገዋለሁ ብሎ የፈጣሪን ቃል ከተሰራ ቃል ነው ማለት ነው። ስለዚህ የማናደርገውን ነገር አንናገር። እንጃ ሚዲያ ላይ በጣም መልካም ሰዎች እንመስላለን። ሚዲያ ላይ በጣም በግል ግን ስልካችሁን ተቀብሎ አንድ ሰው ለቁም ነገር ሲፈልጋችሁ የሆነ ነገር message እንኳን ትመልሱ። ስለዚህ የኔ ራሳችንን ይዘን ብንቀርብ መልካም ነው ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። በጣም ብዙ ሰዎች በጣም ይገርማሉ። ማለት የራሳ እንዴት አይነት ሁለት አይነት ሰው ሶስት አይነት ሰው ሆነው እንደሚኖሩ ባይታወቅም በአንድ ገጥ ሌላ ይመስላሉ፣ በአንድ ገጥ ሌላ ይመስላሉ። በግል ሄዳችሁ ስታወራቸውም ደግሞ ሌላ ይሆናሉ ማለት ነው። ስለዚህ ለሁላችንም ፈጣሪ እውነትን እንድንይዝ ይርዳን እና ባካችሁ የመዳም ቅመሞችን አበረታቱን። እንደዚህ አይነት የኔ 9 ሰከንድ ቪዲዮ ወስደን strike የምትልኩብን ምን አስባችሁ ነው? ደግሞ የሆነ ችግር ሲደርስባችሁ share አድርጉ፣ ተባበሩን፣ እንደዚህ በሉ፣ ለኢትዮጵያ ሕዝብ ይድረስ ትላላችሁ። ኢትዮጵያ ሕዝብ እናንተ ኢትዮጵያን ከወደዳችሁ፣ የኢትዮጵያ ሕዝብ ካከበራችሁ አንዷ እኔ መሆኔን ለምን ትረሳላችሁ? ስለዚህ እንተባበር፣ አንድነት ይለምልም። እስኪ ለማንኛውም ይመቻችሁ። የኔ ሀሳብ ይህ ነበረ። እባካችሁ ኩርዬም ቻናሏ እንደሚመለስላት ባይመለስም ደግሞ ጥላት ደስ አይለውም። ቻናል ይከፈታል፣ እናሳድገዋለን። This correct። እና እስኪ የሆነ ደግሞ እነማማ ጨቤ ልጋብዛችሁ።
እኔ ጋ እኔ ልብ ውስጥ ያለሽ ቦታ የሚለወጥ or የሚቀየር ነው ብለሽ አታስቢ መቼም። ያው ናት ኢክራም ማለት ለእኔ።
ወይኔ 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 ወይኔ፣ በቅናት እኮ አሳበዱኝ። ቢኒ እንግዲህ እማማ ጨቤን ሚስቱን ምን እያላት ነው? ላንቺ ያለኝ ላንቺ የሰጠሁት ልቤ መቼም አይቀየርም፣ ላንቺ ነው ዘለዓለም እያለ ነው። እና ፍቅራችሁን እስከ ዘላለም ያድርግላችሁ። የምር የሰው ልጅ በአሁኑ ሰዓት ወንዶች ምን ያደርጋሉ መሰላችሁ? የሆነ በፍቅርም ሆነ በተለያየ ነገር ሴቶች ጋር ከተገናኙ በኋላ ያችን ሴት ካወቋት በኋላ ካታል የሚሉት ነገር አለና ያንተን ሳላደንቅ አላልፍም። ምክንያቱም ብዙ ሰዎችን ብዙ ታሪክን በዩቲዩብም ቢሆን ብዙ ታሪክን እናያለን፣ በግል ህይወታችንም ቢሆን ብዙ ታሪኮችን ብዙ ህይወትን እናውቃለን። እና እንደዚህ አይነት በመሆኑ በጣም ደስ ይላል። ትዳራችሁን ፈጣሪ አምላክ ይባርክላችሁ፣ እንደዚሁም ደግሞ በልጅ ልጅ ይስጣችሁ እና የትዳር እንግዲህ አይ ናይ ጉድ ብቻ ደስ ይላል። ብቻ ሳላደንቃችሁ አላልፍም። ቢኒም ጎበዝ ልጅ ነክ፣ ጠንካራ ነክ። እንግዲህ በግድ ደግሞ ከካሜራ ጀርባ ያለውንም ራሳችሁ ፈጣሪ እውነት ያድርግላችሁ፣ ይጠብቃችሁ። እና የመዳም ቅመሞችዬ በአሁኑ ሰዓት እኮ ኧረ ትዳር ይቅርብን የሚያስብለው ዘመን ላይ ደርሰን ነበር። ደግሞ አንዳንዶቹ ስናይ እንደዚህ ደግሞ ኧረ ተመስገን ይላሉና እንላለንና ለእኛም እንግዲህ ራሳችንን ሁነን ከቆየን ማንኛውም ነገር ሙሉ ነው ማለት ከምንም በላይ ራስን መያዝ፣ ራስን ማወቅ፣ ራስን መሰብሰብ ይቀርማል ማለት ነው። ስለዚህ እንደዚህ አይነት ፍቅር፣ እንደዚህ አይነት ትዳር እንዲኖረን ራሳችንን መሰብሰብና ራሳችንን መያዝ አለብን። ራሳችንን ይዘን እኛ ለምሳሌ አሁን ላይ ማለት ነው ምን ይላሉ? አረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት እንደዛ ነው እንዴ። እኔ ኢትዮጵያ ነበርኩኝ፣ አረብ ሀገር መጣሁ ለስራ፣ ስራዬን ሰርቼ ኢትዮጵያ ስሄድ ሪፖርት ላይ ነው የሚቀባበሉኝ። እኔ ላግባሽ፣ እኔ ላግባሽ፣ አትስሙሽ። የአረብ ሀገር ሴት ማለት እኛ እንቁ ነን። ለአገርን ያቆምናት አሁን በአሁኑ ሰዓት እኛ ነን። ማንኛውም ሰው አሁን ላይ የሆነ ፊልም ሰርቶ፣ የሆነ ተዋናይ ሆኖ፣ የሆነ ነገር ሆኖ፣ ባለሀብት ወይም ባለገንዘብ የሆነ ነገር አለኝ ብሎ ሊፎከስብን ይችላል። ሚዲያ ላይ መጥቶ ይልብን ይችላል። ግን የሆነ ጊዜ ወደቀ ጊዜ የመዳም ቅመሞች ድረሱልኝ የሚሉት፣ እኛ ደግሞ አንጀታችን አይችልማ በሰው ቤት እየተቃጠልን እንደዚህ ብለን። ለምሳሌ ኢትዮጵያ ላይ ያለው አጎታችሁ ሊሆን ይችላል፣ አክስታችሁ ሊሆን ይችላል፣ ባለሀብት ሊሆን ይችላል፣ ገንዘብ ሊኖረው ይችላል፣ ስራ እየሰራ ማለት ነው። ግን ማንም ቢሆን እዛ ወንድም ወይም እህቱ ገንዘብ አይጠይቁትም። የመዳም ቅመሞች ግን ስልክ ተሰበረ ስልክ ላኪ፣ ባጃጅ እፈልጋለሁ ባጃጅ፣ ትምህርት ቤት ልማር ነው ብር፣ በቃ ያኔ የመዳም ቅመም የማትሆነው ነገር የለም። ስለዚህ የመዳም ቅመሞች ለትዳር አይሆንም የሚሏችሁ እየቀለዱ ነው። ስለማያገኟችሁ ብቻ ነው፣ ውድ ስለሆናችሁ ብቻ ነው። ስለዚህ እኛ ራሳችንን ካስከበርን ማንም ይወደናል። ሙሉ ነን። ይቺ ደግሞ እኔ ብሌኗ፣ እኔ የአዲሴ ልጅ ማለት ነው። በዚህ እርግጠኛ ነኝ በራሴ ማለት ነው። እኔ ራሴን ሰብሰብ አድርጌ፣ እኔ ልዩ ሴት ከሆንኩ፣ እኔ ጠንካራ ከሆንኩ፣ ከሰራው፣ በሁለት እግሬ ከቆምኩኝ ማንም ይፈልገኛል። This right። ስለዚህ እማማ ጨቢ በጣም ደስ ትላላችሁ። ፍቅራችሁን ያብዛው። ከምንም በላይ ከምንም በላይ በትዳር መኖር ያለበት አንድ ፈጣሪ ነው። ስለዚህ በትዳራችሁ ፈጣሪ ይግባ። ዘለዓለማዊ፣ ስናጣ የማይጥለን፣ ስናገኝ የማይቀርበን ፈጣሪ ብቻ ነው። ሰው እንደሆነ ሲኖራችሁ ይቀርባችኋል፣ ስታጡ ይርቃችኋል። ስለዚህ ለማንኛውም share like ማድረጋችሁን እንዳትረሱ። እኔን ብትሰሙኝና የኔን ምክር ብታዳምጡ ነው የት በደረሳችሁ። እናቴ ምን ትለኛለች ይመስላችሁ? እኔን እናትሽን ብትሰሚ ትለኛለች። እኔ አንዳንዴ ሳምጽ ማለት ነው ልጅ እያለሁ፣ አሁንማ እሰማታለሁኝ። እና በፊት እንደዚህ ትለኛለች፣ የኔን ምክር እኮ ብትሰሚ ባህር በተሻገርሽ ነበር ትለኛለች። ለምን ባህሩን የምሻገረው በእኔ እሷን ላለመስማት ብዬ ስሮጥ ማለት ነው ያነ ባህር ይወስደኛል። ለምን እስከሚያልቅ ወይም ደግሞ እስከሚቆም ስለማልጠብቅ ማለት ነው። የእሷን ምክር ብሰማ ኑሮ እዛ ያለው ወንዝ ውሃው ይመጣን ወይም ደግሞ ውሃው ሂዶ ያልቃል። እኔ ቀስ ብዬ እሻገር ነበር። ወይም ደግሞ መፍትሄውን ትነግረኛለች፣ በሌላ መንገድ እሄዳለሁ። የእናቴ ምክር ባለመስማቴ ግን ቶሎ ብዬ ዘው ስለምል ባህሩ ይወስደኛል ማለት ነው። ስለዚህ የእናታችን ምክር ስሙ። ይሄ ደግሞ እናቴ ስለምትመክረኝ ነው። የኔ እንቁ እናት ማለት ነው። እና ለማንኛውም ይመቻችሁ። Bye። Like share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ ማለት ነው ቤተሰቡ ነው የደወል ምልክቷን ተጫና። I love you so much.